ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እንላለን። በየሳምንቱ ማክሰኞ በዚህ ሰዓት የሚቀርበው እሰይ የተሰኘው ፕሮግራማችን እነሆ አሁን አየር ላይ ነው። ኤፍኤም 90.7 አዋሽን በማዳመጥ ላይ የምትገኙ ቤተሰቦቻችን በሙሉ ሰላምታችን ከዚህ ከስቱዲዮ ይድረስ። ዮናስ ደምሴ ነኝ። ዛሬ በስቱዲዮ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ድምፃዊት ሰብሪና ጀማል ትባላለች። ከወደ ሀረር ነው ያገኘናት። በርካታ የሀረር አካባቢን ባህል የሚያንጸባርቁ ሙዚቃዎችን ሰርታለች። በዩቲዩብ ቻናል ሙዚቃዎቿ በሕዝብ ዘንድ ከፍተኛ ተደማጭነት አግኝተዋል። በአሁኑ ሰዓት አዲስ አበባ ነው የምትገኘው። እንግዲህ ከሰብሪና ጋር ዛሬ ቆይታ እናደርጋለን። አድማጮቻችን፣ በፕሮግራማችን ላይ ያላችሁን አስተያየት ወይም ደግሞ ጥያቄም ካላችሁ፣ ይህን ፕሮግራም በማዳመጥ ላይ የምትገኙ ለድምፃዊት ሰብሪና ጀማል ጥያቄዎች ካሏችሁ በ6804 ላይ text ማድረግ ትችላላችሁ። እንደዚሁም መደወልም ትችላላችሁ። በ0115543316፣ በ0115543319 ላይ መልእክቶቻችሁን፣ ሀሳባችሁን፣ ጥያቄዎቻችሁን አቅርቡ፣ እንቀበላችኋለን። ፕሮግራማችን ይጀምራል። እንኳን ደህና መጣሽ ሰብሪና ጀማል።
እንኳን ደህና ቆያችን።
እንዴት ነው?
ሰላም ነው።
ሸገር እንዴት ናት?
ደስ ትላለች።
ከሀረር እንግዲህ ወደ አዲስ አበባ በቅርቡ ነው የመጣሽው። እየተላመድሽ ነው አዲስ አበባን?
አዎ፣ በጣም።
በጣም ጥሩ። እንግዲህ አድማጮቻችን፣ ከሰብሪና ጀማል ጋር ወደምናደርገው ቆይታ ስናልፍ ከእሷ ከሰራቻቸው ሙዚቃዎች አንዱን በመጋበዝ ይሆናል። በሙዚቃዎቿ ላይ የምናወራቸውም ጨዋታዎች ይኖራሉ። በያላችሁበት መልካም ቆይታ። አዋሽ 90.7 ይቀጥላል። እሰይ ፕሮግራማችን ነው። ከሰብሪና ጋር ጨዋታችን ይቀጥላል። ሰብሪና፣ እስኪ ወደ ሙዚቃው እንዴት ገባሽ? ሙዚቃን እንዴት ተለማመድሽ? ድሬዳዋ የነበረሽ ቆይታ ከቤተሰብ ጋር የሙዚቃ ህይወትን በተመለከተ እስኪ ለአድማጮቻችን ትንሽ አጫውችን።
እሺ፣ አመሰግናለሁ። ድሬዳዋ በጣም ደስ የምትል ሀገር ነች። በጣም ማንኛውም ሰው ብመጣ በጣም ይወዳታል። እኔ ወደ ሙዚቃ ዓለም የመጣሁት ከልጅነቴም ለመዝፈን እመኝ ነበረ። ግን ያው ይህን ደረጃ ላይ እደርሳለሁ ብዬ አላሰብኩም፣ አልጠበቅኩም። ምክንያቱም አንደኛ ከእምነት ጋር ይገናኛል፣ ከባድ ስለሆነ ለዛ ነው። ያው እንግዲህ አላህ ባለ ያለ ነገር ነው የሚሆነው እንጂ እኛ ያለ አይደለም የሚሆነው። So በዚህ ነው ያለ በዚህ ጋር ነው ወደ art የመጣሁት።
ብዙ ጊዜ በልጅነትሽ ከሙዚቃዎች ጋር አብረሽ ትወዛወዢ ትደንሻለሽ። ሙዚቃዎችን ስታይ ስራ ማትሰሪ ምናምን እንደዚህ አይነት ታሪኮች አሉ። በልጅነትሽ በተለይ የሙዚቃ ህይወቱ ውስጥሽ እያደገ ሲመጣ እስኪ አስታውሽ፣ እንዴት ነበር ቤት ውስጥ የነበረሽ?
ቤት እኛ family ዎችን አባቴ ሼካ ነው። እኛ ቤት ውስጥ ሙዚቃ አይደመጥም። ሙዚቃ የሚባል ነገር የለም። እኔ ከድሮ ሸጎዬ ሰራ ነበረ። ሸጎዬ ማለት ታውቃለህ? አዎ፣ so ሸጎዬ ሰራ ነበረ። በዛን ጊዜ ራሱ ከ family ዎቼ ጋር እንትን እያሉ አዎ፣ እቆጡኛል ምናምን።
ለምን ሄድሽ ትባያለሽ?
አንዳንድ በቃ እንደዚህ ይፈጠራል። እኔ ብቻ ላይ ሳይሆን እምነትም ጋር ስለሚያያዝ ከእምነት ጋር ከባድ ነው ለመዝፈን። ግን ያው ሁሉንም ነገር እንግዲህ አላህ ነው የሚለው፣ እሱ ባለ ነው የምንሄደው። ዛሬ እሱ ባይል እኔ ዘፋኝ አልሆነም።
ያው በተፈጥሮ የተሰጠሽ ድምጽ ስለሆነ እሱን ነው አንቺም ወደ ተግባር ያመጣሽው። አሁን በርካታ የሙስሊም ድምፃውያንን ታሪክ በምንሰማበት ሰዓት ተመሳሳይ ነው። እነ አብዱ ኪያር፣ እነ ሀሊማ፣ ሌሎችም በርካታ ድምፃውያን እንደዚሁ ከቤተሰብ ጋር በሃይማኖት ምክንያት ብዙዎቹ ይከለከሉ እንደነበረ ነው የሚናገሩትና ያንቺም ተመሳሳይ ነው።
እኔም እንደዛው ነው።
የመጀመሪያ ስራሽ ምንድን ነው የሰራሽው?
እኔ የመጀመሪያዬ ነፍሷን ይማራትና አልማዝ ተፈራ የምትባል የኦሮሞ ዘፋኝ ነበረች። በጣም ታዋቂና ምርጥና ተወዳጅ ዘፋኝ ነበረች። ዛሬ
በህይወት የለችም።
አዎ። So የእሷን ዘፈን በእሷ ዘፈን ነው የወጣሁት።
ምን የሚል ዘፈን ነበር እሷ የምትዘፍነው የምትታወቅበት?
Gaddi koo dachaadha. If qofattiin oollee tiyyaa fafaayeetiin maqaa keessan falee ija teessan dura deddeemuun waan mallee ትላለች።
እስኪ በዜማ ትንሽ እንደው ሞክሪልን።
Okay፣ ችግር የለውም።
እሺ።
Gaddi koo dachaadha if qofattiin oollee tiyyaa fafaayeetiin maqaa keessan falee ija teessan dura deddeemu waan malee arraami bubbulee Ji'oota 5 dura songala deemu mana barumsarraa hiriyaa tiyyaanis wal beekanna dura isi harka fuudhee naan je'e wal barraa ilma dardaraati magaala bareedaa hayyamuu malee nin dadhabititta.
በጣም የሚገርም ነው። ጥሩ ነው። ይሄ ሙዚቃ ቀደም ሲል እንግዲህ ከስቱዲዮ በፊትም ስናወራው ታሪክ አለው የራሱ። አንዲት ወጣት ላይ የደረሰ የፍቅር ጉዳይን ነው የሚያወራውና በተለይ ደግሞ ገና በአፍላ እድሜ ፍቅር ያልጀመረች ልጅ ያጋጠማትን ነገር የሚዳስስ። እስኪ ታሪኩን ባጭሩ ሙዚቃውን ከመስማታችን በፊት።
አዎ፣ ምን መሰለክ፣ ሙዚቃውን የጻፈው አብዲ ቆጴ ነው። ነፍሱን ይማረውና።
ታዋቂ ጸሐፊ ነው እሱ።
አዎ፣ ነፍሱን ይማረው።
ለእነ አሊ ቢራ ምናምን በርካታ።
ሀሎ ዳዊ የምትባል ምርጥ ዘፋኝ አለች። አሊ ቢራ አለ፣ አደም ሀሩን አለ፣ ኤልሞ አሊ አለ። ለነሱ ጽፍላቸው ነበር። ገባ እንደዚህ ያስቀምጠው እስቲ አንቺ በይ፣ እስቲ አንቺ በይ እያል ታሪካቸውን ነው የሰማሁት እኔ፣ ነፍሳቸውን ይማርና።
ይህንን ሙዚቃም እሱ ነው የጻፈው።
አዎ፣ እሱ ነው የጻፈው። እና ይሄ እውነትም ወደ እውነታውን ብናመጣ ሴት ልጅ ላይ ምደርስ ነገር ነው አይደለም ብዬ ነው የማስበው።
ልክ ነው።
አዎ፣ ያው አንድ ወንድ ይዘነች
በፍቅር ገና አዲስ ስለሆነች ቤተሰብም
አዎ፣ ለምሳሌ ከትምህርት ቤት እየሄዱ እነሱ ታሪኩ ከትምህርት ቤት እየወጡ ከጓደኛው ጋር ይተዋወቃሉ። Isii harka fuudhee naan je'e wal barraa እሷን ሰላም ብሎት አለኝ እንተዋወቅ ነው። So በጣም ትልቅ ያ ታሪክ አለው። በጣም በተለይ ለሴት ልጅ በጣም ትልቅ።
ይሄ ሙዚቃ በአማርኛ ከተሰሩ ሙዚቃዎች በድምፃዊ ፋንቱ መንዶዬና በአንዲት ሴት በአዲስ አበባ ማዘጋጃ ቤት የት ሄደሽ ነበር የሚል ሙዚቃ አለ የተሰራ በድራማ አይነት።
የት ሄደሽ ነበር የሚለው ሙዚቃ።
ተመሳሳይነት ታሪክ አለው። ምክንያቱም እሱ ላይ አባት ተቆጥቶ ነው የት ሄደሽ ነበር አምባ ተልኬ እያለች ልጅቷ ትመልሳለች። ፍቅር እንዴት እንደጀመረችና የፍቅርን ኃያልነትና ጉልበት የሚገልጽ ሙዚቃ ነው። ይሄም ከዛ ጋራ ተመሳሳይነት አለው። እንደውም በሰራሹ ሙዚቃ ላይ ድራማም ነገር አለው ከላይ ሲጀምር።
እኔ ድራማውን ቆርጬ ነው እንጂ እንትን እንደዚህ ነው አሁን ሙዚቃው። Haadha ibsaadha uffata teenyaan si dhageessisa, abbaa ibsaadha hanguu arraahu malsi dubbisa ትላለች እናትየው። አባትየው haadha ibsaadha የኢብሳ እናት ዛሬ ውርደታችን ላሰማሽ፣ የኢብሳ አባት ዛሬ ምንድን ነው የምታወራው? ሀንጉ Dubbisa።
የልጅቷን ጥፋት።
እሱ ልጅቷ ከቤት አትወጣም። ቤቱን ዘግታ ነው ቁጭ የምትለው። ሰውነቷ ወፋፈረ፣ ሆዷ ደግሞ ወደፊት እየገፋ ነው። እዛ ይመጣና Intal Caaltu gabbaate waan jirtu ala mul'attu ni laallee jiraattu barbaadaa yaamame ይላል። እሺ ባልና ትጠራለች። ስትመጣ Intal Caaltu qaamni si furfuuree garaan si'ii ta'uun sababni isaa maali yaa abbaa naa himi ይላል። Yaa abbaa, badiin toto hongo dabarte waa beekeetii miti anuma duraa taate arraata sobaatu qalbii toona haate ijoollummaa tiyyaa ana galaafate ah ትላለች እሷ ማለት እየነገረችው ህፃንነቴን ልጅነቴን የሸወደኝ ፈልጌ አይደለም ብላ እየተናገረችው ነው።
የደረሰባትን ነገር ወንዱ እንዳታለላት።
ከዛ ነው ይሄ ድራማው ካለቀ በኋላ ነው የምትጀምረው። አዎ፣ Arraami bubbulee ji'oota 5 dura songala deemu mana barumsarraa hiriyaa tiyyaanis wal beekanna dura isii harka fuudhee naan jee wal barraa ilma dardaraati magaala bareedaa hayyamuu malee nin dadhabe diddaa ብላ ትነግረዋለች እሷ ማለት ነው።
ታሪኩን እሷ እያጫወተችው ነው።
ወጣት ቆንጅዬ ልጅ ነው፣ እምቢ ማለት አቃተኝ አባቴ ብላ ለአባትየው ታስረዳለች። ይሄ ነገር እኔ ሙሉን አልሰራውም እንጂ ሙሉ ቢሰራና እውነቱም እነሱ እንደሰሩ አርግተን ብንሰራ በጣም ትልቅ ትምህርት ነው። አዎ፣ ለእኛ በጣም በተለይ ለሴቶች በጣም እውነተኛ ታሪክ ነው ደግሞ ያለው። እሷ የአልማዝ ተፈራ እንደዛ ሆነች ማለት ሳይሆን የተሰራ ሙዚቃው እውነተኛ ነው።
ልክ ነው። እሷ
እኔ ራሱ እንዴ ታሪክሽ ነው እንደ ይሉኛል ምሉ ሰዎች አሉ ብዙ ጊዜ ያ ሙዚቃ ስለሰራው ብቻ ማለት ነው። ግን የተረሳ ነገር ነው፣ የህዝብ ጆሮ ውስጥ አለ። ገባል ግን ቆይቷል ይሄ ነገር ስለዚህ ይሄ ነገር ብታደስ
አንድም ለማስታወስም ነው፣ ሁለተኛ ለአሁኑም ትውልድ ያስተምራል።
ያስተምራል በጣም።
የተከበራችሁ አድማጮቻችን፣ እያዳመጣችሁት የምትገኙት እሰይ የተሰኘውን ፕሮግራማችን ነው። ከድምፃዊት ሰብሪና ጀማል ጋራ እየተወያየ እንገኛለን። ቀደም ሲል ያዳመጣችሁትን ሙዚቃና የሰማችሁትን ታሪክ እንግዲህ ቀደም ሲል ከቆየት ካሉና በአሁኑ ሰዓት በሕይወት ከሌሉት ድምፃውያን የአልማዝ ተፈራን በሀረር ሸጎዬ አካባቢ በጣም ታዋቂ ከነበሩት ድምፃውያን አንዷ ናት። የእርሷን ሙዚቃ እንደገና በመስራት ለአሁኑ ትውልድ ተመሳሳይ የሆነ ትምህርት የሚሰጥ፣ የሴቶችን የወጣትነት የአፍላነት ትምህርት እና ታሪክ የሚያሳይ ሙዚቃን የሰራችው። ዛሬ እንግዲህ ዘና ፈታ በሚያደርግ የመዝናኛ ፕሮግራም ነው ወደ እናንተ የመጣ ነው። ሰብሪና፣ እስኪ ስለ አሊ ቢራ እናውራ። አንቺ ገና ወጣት ድምፃዊ ነሽ፣ ግን ቆየት ካሉ የኦሮምኛ አንጋፋ ድምፃውያን መካከል ከአሊ ቢራ ጋራ በአንድ ወቅት የመገናኘት እድል አጋጥሞሽ ነበር። እስኪ እሱን አጫውችን፣ እንዴት ተገናኛችሁ?
አዎ፣ ከአሊ ቢራ ጋር ተገናኝተን ነበረ። ለዛም ደስ በሚል ግንኙነት ነበረ። ድሬዳዋ መጥቶ ነበር። ከዛ በፊት እሱን ለማግኘት በጣም እፈልግ ነበረ። ድሬዳዋ መጣና ልጆችም አሉ ከኛ ጋር፣ ከእሱ ጋር ያገናኙ ልጆች አሉ። አሊ ቢራ መጣ እኮ ተብሎ አሊ ቢራ ጋር ሄደን እዛ ነው የተዋወቅነው። የሆነ ፕሮግራም ተዘጋጅቶለት ነበረ። ከእሱ ጋር በጣም ደስ የሚል ቆይታ ነበረ። By the way ከብዙ አርቲስቶች ጋር ተገናኝቻለሁ እኔ ፊት ለፊት ከብዙ አርቲስቶች አሉ ከተባሉ ጋር ማለት ነው። ግን እኔ እንደ አሊ ቢራ አለ ብዬ አላስብም። ምክንያቱም በጣም ለሰው ልጅ ለትልቁም ለትንሹም ቦታ ያለው ሰው ነው። አሁን ለምሳሌ የዛን ቀን እኔ ስመጣ ሰብሪና ነች እኮ እንደዚህ የአልማዝን ስራ የሰራችሁ ሲባል እውነት ከወንበሩ ላይ ነው የተነሳልኝ። ተነስቶ አቅፎኝ ቁጭ አርግቶኝ መክሮኝ ብዙ መከረኝ። Art እንደዚህ ነው፣ ከ family ጋር ብትጋጭም ትዕግስት ሊኖርሽ ይገባል በሚለው እኔን መከረኝ ብዙ። እኔ የሆነ ጊዜ ላይ ልተው ነበረ፣ ተስፋ ቆርጬ ነበረ። ማለት በቃ በእምነቴ ከእምነቴ ጋር ይገናኛል፣ ከ family ጋር በጣም ጭቅጭቅ ነበረ። በቃ ተስፋ ቆርጬ ላቆም ነበረ። ገባክ? የ art ን መዝገብ ልዘጋው ነበር። ግን እሱ በቃ እኔ እንደዚህ ያጋጥሞኛል፣ ሀታ ድሬዳዋ ከተማ ውስጥ ላይ መግባት አልችልም ነበረ ነው ያለኝ፣ በ family ው ምክንያት ማለት ነው። ምክንያቱም ከእምነት ጋር ይገናኛል፣ ከ family ጋርም ትጋጫለህ። ገባ? በጣም ከባድ ነው። በተለይ እስልምና ሃይማኖት ላይ ሆነሽ ዘፋኝ መሆን በጣም ከባድ ነው። በጣም ማለት ነው ከምታስበው በላይ። So ግን ያን ሁሉ ነገር ትዕግስት አርግተሽ ካላለፍሽ የትም ልትደርሺ አትችይም ስለኝ በቃ ብዙ መከረኝ። ያችን የእሱን ምክር ጭንቅላቴ ውስጥ save አረኩኝ። ያው ዛሬ እዚህ ደረጃ ላይ መጣሁ።
አሊ ቢራ ሽልማት ሸልሞሻል?
አዎ።
ምን ሸለመሽ?
ብር ነው የሸለመኝ። 20,000 ብር።
20,000 ብር። Okay፣ ለአንቺ ለማበረታታት ብሎ ነው። የእሱን ሙዚቃ ትጫወቺ ነበር በዛ መድረክ ላይ?
የእሱ ሙዚቃ።
ምን የሚለው ሙዚቃ?
እኔ የእሱ ሙዚቃ by the way ያ ሙዚቃ ብዙ ሰው እኔ በድምጼ እንደሰራ ነው የሚያስበው። እንዴ ምን እንዴ ማምለው ሙዚቃ።
መድረክ ላይ ነው በእንትን ነው?
መድረክ ላይ ነው የተሰራ። ያለፈው አመት እንደዚህ ጾም ልገባ ስል የጾም መዝጊያ ተብሎ የሚሰራ ፕሮግራም አለ ድሬዳዋ ላይ። ድምፁ የኔ አይደለም። ልጅቷንም ባላቃት የሚያውቁት ልጆቹም አሉ። By the way ድምፁ የኔ አይደለም። እኔ ያቺ ልጅ ራሱ ባገኛት በጣም ደስ ይለኛል። በጣም ምርጥ ድምጽ
ያላት። አብረሽ ነው አንቺ የሰራሽው እዛ ላይ?
እኔ መድረክ ላይ በቃ act ብቻ ነው ያሳየሁት። Mic ይዤ ሙዚቃውን እንትን እያልኩት እኔ የሰራሁት።
Entertain ማድረግ ነው፣ ዝም ብለሽ የማዝናናት አይነት ነገር።
ምክንያቱም በዛ ሰዓት የጾም መዝጊያ ስለሆነ እኔ ምንም ስላላዘጋጀሁት ልጆቹ በዚህ ለምን አትገቢም ስሉኝ የማን ነው? አይ ምንም ችግር የለውም እሺ ብዬ ገባው። ተሰራ። ብዙ ሰው እየጠየቀኝ ነበረ፣ ድምፅሽ ተቀየረ እዚህ ላይ ምንድን ነው? So በዚሁ እንድታውቁ የእኔ ድምፅ አይደለም። ያቺ ልጅም እያዳመጠችኝም ሊሆን ይችላል፣ አይታወቅም። በቃ እያዳመጥሽኝም ከሆነ እኔ ላገኝሽ እፈልጋለሁ ልላት እፈልጋለሁ።
ችግር የለውም። እንግዲህ ምናልባት ይህን ፕሮግራም በአጋጣሚ የምትሰማ ከሆነ ምስጋናዋንም በዚህ አጋጣሚ ታገኛለች።
በጣም ምርጥ ልጅ ነች።
ጥሩ ነገር ነው። እንደዚህ ደግሞ በግልጽም ያለውን ነገር ለአድማጭ መናገርም አንዱ ተገቢ ነገር ነው። በ art ውስጥ መከባበር፣ እውነታውን ማሳወቅና በእንደዚህ አይነት ሁኔታ ለ art ኡም እድገት ጠቃሚ ነው የሚሆነው። አድማጮቻችን፣ ፕሮግራማችን ይቀጥላል። እንግዲህ ስለ አሊ ቢራ ከሰብሪና ጋር ስለነበረው ሁኔታ ነው ያነሳነው። እስኪ የአሊ ቢራን ሙዚቃ ለአድማጮቻችን በዚህ አጋጣሚ ብንጋብዝ ጥሩ ነው ብዬ አስባለሁ። ምክንያቱም በአሁኑ ሰዓት በእርግጥ አሊ ቢራ በእድሜ ምክንያት ከሙዚቃው ሕይወት በጣም የራቀበት ሁኔታ አለ። እንደውም በቅርቡ በህመም ምክንያት ሆስፒታል ገብቶ ነበር።
ታሞ ነበር።
አሁን እንኳን ደህና ነው።
አልሐምዱሊላህ፣ አሁን
ስለዚህ በዚህም አጋጣሚ እድሜ እንዲጨምርለት፣ በጣም ለኢትዮጵያ ሙዚቃ ከፍተኛ አስተዋጽኦ ካደረጉ፣ በተለይ ደግሞ በጣም የሚታወቁና ከሰው ልጅ ልብ ውስጥ የማይወጡ የኦሮምኛ ምርጥ ምርጥ ሙዚቃዎች የሰራ ነው።
አሊ ቢራ ማለት አሊ ቢራ ማለት እንኳን ከሰው ልጅ ጋር ተውና ከእንስሳ ጋር ተስማምቶ የሚኖር አይነት ሰው ነው። እኔ እንጃ፣ በህይወቴ እኔ ብዙ አይነት ሰው አይቻለሁ። የእኛን ቋንቋ የማያውቁት ራሱ አሁን እቺ ይሄ የሆነ የመጣ ቲክቶክ ላይ ካየ የእኛን ቋንቋ ሳያውቁ አሊ ቢራን እንደዚህ በቃ አፈዝዞ የወደዱት የሚያደንቁት አሉ። እኔ እንጃ፣ ይሄን ያለ ሰው ልጅ ፍቅር ሰው ጋር ካለ ማሻላ ነው የሚባለው።
ሙዚቃም ስለሆነ ነው። ሙዚቃ የዓለም ቋንቋ ነው እና ሰዎች በዛ አይነት ሁኔታ ነው።
በጣም የሱ ሙዚቃ
አሊ ቢራን የማይወደው ሰው የለም። ከልጅነት ጀምሮ በሰራቸው ሙዚቃዎች። ሀሳብ አስተያየት ያላችሁ በፕሮግራሞቻችን ላይ በ6804 ላይ text አድርጉልን፣ ደውሉልን፣ ሀሳባችሁን እንቀበላለን። በ0115543316 እና በ0115543319 ላይ የእናንተን ጥያቄዎች እንቀበላለን። ፕሮግራማችን ይቀጥላል። ከሰብሪና ጋር አሁን የምንጫወተው ከዚህ ከሙዚቃ ስራ ጋር በተያያዘ በተለይ ደግሞ የኦሮምኛ ሙዚቃዎች አሁን ምን ደረጃ ላይ ናቸው ያሉት? አንቺም እንደ አንድ የኦሮምኛ ድምፃዊ ቀደም ሲል የነበሩት ድምፃውያኖች እንደነ አሊ ቢራ፣ ሌሎችም በርካታ እጅግ በጣም የማይረሱ ለትውልድ የሚተላለፉ ስራዎችን ሰርተዋል። ዛሬስ ያሉት ስራዎች እንዴት ናቸው? የኦሮምኛ ሙዚቃዎች በራሱ የኦሮሞን ባህል ከመግለጽና ከማሳደግ አንጻር art ኡን እንዴት ትመለከቸዋለሽ? ሲጠቅላላ አድርገሽ እነዚህን ሀሳቦችሽን።
አዎ፣ እውነት ነው። አሊ ቢራ፣ ኤልሞ አሊ፣ አደም ሀሩን፣ አሊ ሸቦ፣ ከዲር ሰይድ አሉ ዳዌ፣ ብዙ ስማቸው ጠርቼ የማልጨርሳቸው አርቲስቶች አሉ። በጣም ጠንካራዎች፣ ልብ ያላቸው፣ የእነሱ ሙዚቃ በጣም ደስ የሚል ሙዚቃ ናቸው።
በመልእክቱም በዜማውም በሁሉም።
በሁሉም በሁሉም በጣም ደስ የሚሉ ሙዚቃ ነው። በመሀል art ትንሽ እንትን ብሎ ነበረ፣ ግን አሁን አልሐምዱሊላህ በጣም ሀሪፍ mood ላይ እየሄደ ነው ብዬ ነው ማስበው።
ብዙ ብዙ የኦሮምኛ ሙዚቃዎች ስራዎች እየተሰሩ ነው።
በጣም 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 ብዙ። እንደዚሁ አሁን እንዳለንበት ብንቀጥልበት በጣም ትልቅ ደረጃ ላይ ነው የምንደርሰው ብዬ ነው የማስበው።
አንቺ በሙዚቃው ምን ተጠቀምሽ? እስካሁን ባለው ሁኔታ ሙዚቃ ምን ጠቀመሽ? ስሜትሽን ለመግለጽ በግጥሞችሽ፣ በምትሰሪያቸው ስራዎች፣ በተለያዩ ሀሳብ ያገዘሽ ነገር አለ? የረዳሽ ነገር አለ?
አይ፣ እኔ ፍላጎቴን ብቻ ነው የተከተልኩትም የምከተለውም። እኔ ሙዚቃ በመስራቴ በጣም ደስተኛ ነኝ። ምንም አልተከፋበትም። So እንደዛ ነው የምለው።
ለወደፊቱ ምን እየተዘጋጀሽ ነው? ከአዳዲስ ስራዎች
ብዙ ስራዎች አሉ። ያው በጾምም ስለመጣ ኢንሻአላህ ለዛ ያብቃንና ከጾም በኋላ ብዙ ስራዎች እንሰራለን።
ስራዎች አሉ።
በጣም ብዙ በርካታ ስራዎች አሉ።
በአሁኑ ሰዓት በዩቲዩብ ላይ በርካታ ስራዎችሽ እንደተለቀቁ ነው። ስንት ስራዎች አሉ በዩቲዩብ ቻናል የተለቀቁ?
እኔ ሰራው ያልኩት ሙዚቃ፣ ሰራው ማለት ሰርቼ አምኜበት የለቀኩት ሙዚቃ ሶስት ሙዚቃ ነው። ሌሎቹን እንዳለ እየተለቀቀ ያለው ሙዚቃዎች እንዳለ sample ኦች ነው። Sample ኡን ከየት እንደሚወስዱት አላቅም። ከስልክ ይሆናል ብቻ ብዙ sample ኦች ተለቋል።
በአንቺ ቻናል ነው ወይስ በሌሎች?
በሌሎች ቻናል በራሴ ስም ከፍቱና በእኔ ፎቶ አድርግቶ sample ኦቹን እየተለቀቀ ነው። በሌላ ስም የተከፈተ sample አለ አሁን የተለቀቀ ብዙ ሙዚቃዎች አሉ።
በአንቺ ስም ትክክለኛው የአንቺ ቻናል አለ?
የእኔ ቻናል አለ። አዎ፣ ሰብሪና ጀማል ይላል። አዲሱን ቅድም የሰማነውን ሙዚቃ እዛ ላይ ነው የለቀቁት። የራሴ ቻናል አለኝ። ይሄ የሚሄደውን የሚለቀቀው sample ኦች ምናምን እኔ ምንም አውቀው ታሪክ የለም። ብዙ ሰዎች ይጠይቁኛል፣ ለምንድን ነው እንደዚህ አይነት ሙዚቃ የምትለቂ ይሉኛል። እኔ እየለቀቅኩ አይደለም። በእርግጥ እኔ ሰራው ብዬ አምኜበት የለቀቁት ስራ ራሴ ቻናል ላይ ሁለት አንድ ሁለት ድሬው ላይ አራት ማለት ነው። ከዛ ውጭ ምንም አልሰራው።
አዎ፣ ሌሎቹ ያው ምናልባት እንግዲህ የምትሰሪያቸውን ስራዎች የሚከታተል ሰው ከመድረክም ከምትሰሪባቸው አካባቢዎች በተለያየ መንገድ እያገኙ ነው እንትን
በተለያየ መንገድ ያገኛሉ እና ለእኔ ወቅሳው ለእኔ ነው የሚደርሰኝ። So እነዛን ስራዎች እኔ እየሰሩ አይደለም። መቼም sample መሆኑን ማንም ሰው ያውቃል። ሙዚቃ ያልተመታበት ግጥሙ ያላለቀ ነው የሚሆነው። So በእንትኑ በ beat ብቻ ነው የተሰራው።
አብዛኞቹ።
አዎ፣ beat ብቻ ነው። እንደዛ አንስቶ ይለቃሉ ማለት ወይ እኔ እንጃ እኔ ለመጉዳት ያስቡ ወይ ደግሞ ቻናላቸውን ለማሳደግ ይሁን I don't know አላቅም። ግን አንድም ስራ ከነዛ ውጭ ስራዎች እኔ አላቅም። እኔ ስራ ስሰራ በራሴ ፌስቡክ ነው መጀመሪያ ማስተዋውቀው። ፖስተሩን እዛ ላይ እለቃለሁ። ብዙ ልጆች ጋር እልካለሁ share እንዲያደርጉ። ከዛ ፖስተሩ ከሄደ በኋላ ነው ቪዲዮ የምለቀው። ይሄ አሁን ፖስተር ምናምን የለውም፣ ቪዲዮም የለውም። እንደዚሁ ተነስቶ ይለጠፋል። እኔ ደግሞ ያለ ቪዲዮ አንድ ሙዚቃ ሰርቼ የለቀቁት የለም። ሌሎቹ እንዳለ ያለ ቪዲዮ የተለቀቁት የኔ እጅ የለበትም።
ጥሩ ነው። ምናልባት እስቲ ስለ cover ኡ ስራ እናውራ። የብዙ ድምፃውያኖች የወንዶችም የሴቶችም የተለያዩ ስራዎችን ነው ያቀረብሽውና እሱን ስራ ለመስራት ምንድን ነው ያነሳሳሽ? እንዴትስ ተሰራ? የስንት ድምፃውያን ዘፈኖች ናቸው?
በጣም ወደውና ማከብረው አርቲስት አለ፣ ከዲር መርቱ ይባላል። ዘፋኝ ነው። በጣም ታዋቂ የኦሮሞ ዘፋኝ ነው። የመጀመሪያው ላይ አንተ ደቤ አንተ ደቤ እሱ ምለው ዱንያ ስራ ሙረቹ ደዴ ገራኒ እችቴ አፌቴ ወልደብናን ሶቤ ሶቤ ብሰቴቴ ገራኒ እችቶ ኢፍ ቢራሲ ደምና ምለው ዘፋኝ ነው። የእሱን ዘፈኖች ባይዘበ በጣም አደንቃቸዋለሁ። ማለት ያ ልጅ በጣም በቃ ማለት እሱ የምሰራው ስራዎች የሆነ እኮ የሆነ ዘፈን አንድ ዘፈን ለምሳሌ ስታዳምጠው እኮ ልብ ውስጥ የሚቀር ዘፈን አዎ፣ እንደዛ አይነት ስራዎችን ነው የምሰራው።
ወዲያው ይገባል።
እኔ ደግሞ እንደዛ አይነት ነገሮችን በጣም እወዳለሁ። So የእሱን ሙዚቃ ነው መጀመሪያ አዳመጥኩኝና የሆነ ጊዜ ደውዬለት፣ እሱ ውጭ ሀገር ነው ያለው፣ ወደ እንግሊዝ ነው ምናምን ነው ያለው። እንደዚህ እንደዚህ ያንተ ሙዚቃ ብሰራው ስለው ኧረ ከፈለግሽ አልበሙ ሙሉ ስሪ አለኝ። እሱም እንደዛ አለኝና ያን ሙዚቃ የእሱን ሙዚቃና የአሊ ቢራ፣ አድናን መሐመድ፣ ሸምሺ ቁጦ የእነሱን ሙዚቃ ነው።
ቆየት ያሉ ሙዚቃዎችን ጨማምረሽ ነው።
አዎ፣ ሸምሺ ቁጦ አሁን ይሄ ጀለንቲ አፋኒ ቴቡና መንባስቱ አንሱመኔ ጋማና ገዲንባቱ ስለ ጉያ ተኮ ጀላላ ደንደምቴ ነበርባተ ድፍታ አልከሌሊካቴ። ብዙዎቻቸው አያውቁም የማን ዘፈን እንደሆነ። ምክንያቱም ብዙ አርቲስቶች ይዘፍናሉ፣ ሰርግ ላይ ይዘፈናል ምናምን፣ ቀበር ውስጥ መገባል። ግን ድሮ የሰራችውን ሴት አያውቋትም። ሸምሺ ቁጦ ነው የምትባለው።
Okay፣ ጥሩ ነው። አንድም ታሪካቸውን የእነሱንም ታሪክ ለአሁኑ ትውልድ ማስተላለፍ ነው እንደዚህ አይነት ስራዎችን ማውጣት። እንደዚህ ደግሞ አንቺ ማን ነው ዘፋኙ የሚለውንም አውቀሽ ደግሞ ትሰሪው የበለጠ ያስደስታል። አዎ። እስኪ ወደ ሸጎዬ እንሂድ። ሀረር በአብዛኛው በተለይ ድሬዳዋ የሸጎዬ ስራዎች በብዛት አሉ።
አፍረንቀሎ ነው የምትታወቀው።
አዎ፣ እና እንደ እነ ቀመር ዩሱፍ ሌሎችን በርካቶች ሰርተውታል። እና እስኪ አጠቃላይ ያለውን ድባብ በተለይ ከሸጎዬ አንጻር ያንቺንም ስራ ጠቅሎ ስሜታቸውስ እንዴት ነው? ድሬዳዋ ሀረር አካባቢ ያለው የሸጎዬ ሁኔታን እስኪ ንገሪኝ።
ሸጎዬ ማለት በጣም ደስ የሚል ከኦሮሞ ባህል ውስጥ ነው።
የኛ ባህል ነው ይሄ ሸጎዬ። ሄሌ ነበረ ድሮ። ሄሌ ሴቶቹ ይሰበሰቡና የባህል ምግብ ይሰራል። ንፍሮ ይሰራል። ይሄ ሚጣጥስ የሚባል ምግብ አለ፣ ጎንፎ አለ፣ ወተት አለ፣ እርጎ፣ ብዙ አይነት የአዳ ምግቦች ይቀርባሉ። የአዳ ልብስ ይለበሳል። በቃ በጣም ይዋባሉ። በቃ በጣም ነው የሚያጓጉሽ። ገባ? So ይሄ የኦሮሞ ባህል ነው። በጣም ተወዳጅ ነው። የትም ሀገር ላይ በጣም ተወዳጅ የኦሮሞ ባህል ነው ይሄ። So ሸጎዬ ማለት ከዛ አንጻር ነው። በጣም ደስ የሚል፣ እኔ ከሁሉም ሙዚቃ የሚመቸኝና የምወደው መስራት የምፈልገው ሸጎዬ ነው። እንደዛ ድሮ አባቶቻችን ሲሰሩ የነበረበት ጊዜ ማለት ነው። እንደዛ አርገ የአሁኑ ተው እንደዛ አዎ፣ እንደዛ ጣፍጦ እንደ ድሮ እንደዛ በድምጻቸው ብቻ ይሄ እንትንም ሳይመጣ በፊት ማለት ነው።
ያው ተበራርዟል።
ምግቡም እንደዛ ተሰርቶ አዳ ልብስም ተለብሶ ይሄ ቀለም ሽሹን ጭንቅላቷ ላይ አርግታ ሴቷም ወንዱም እዚህ ጋር እንትን ቢላዋውን አስሮ ምናምን
ትክክለኛ ባህሉን እያሳየ
ባህሉን እያሳየ በቃ እንደዛ ነው የምሰራው። ሸጎዬ ማለት እንደዛ ነው። አንዴ አዳ ልብስ ከለበሽ የእሱን የምከተለውን ነገሮችን በሙሉ ማሟላት ግዴታሽ ነው። So ሸጎዬ ማለት ሀረርጌ ላይ በጣም ተወዳጅና ታዋቂ ፍቅር የሆነ ባህል ነው።
እሱ ላይ ተንተርሰው ነው ብዙዎቹ ሙዚቃዎቻቸውን የሚሰሩት ማለት ነው።
ሲጀመር አዎ፣ ከዛ ነው የተጀመረው።
አንቺም የሸጎዬ ስራ ሰርተሻል።
አንድ አባ።
ምንድን ነው ሀሳቡ የግጥሙ እዛ የሸጎዬ ላይ ያለው ልታንጸባርቅ የፈለግሽው ባህሉን ነው?
አዎ፣ ባህልሽን እና የእኛን ወንዶች ማለት አዳሁን ለብሶ እንደዛ አምሮ ተውቦ ሲወጣ የሰውን ቀልብ ይስባል። ገባ? ሴቷም እንደዛው ተውባ ጸጉሯ እንደዛ አስራ ቀርማዋን አርግታ ጨሌውን አንገቷ ላይ አርግታ ቀርማዋን ጭንቅላቷ ላይ ቀለም ሺሹን አርግታ የአዳውን ልብስ ለብሳ ተውባ ስትወጣ እስቲ አንተ ራሱ ይኸው እንዴት ነው እንደዛ ሀሳቡ ራሱ ነው ደስ አይልም?
እውነት ነው።
በጣም በቃ ሰውን ይስባል። ገባክ? ይሄን ነው የምታስተዋውቀው በቃ።
ስለዚህ በአብዛኛው በዚህ በሀረር አካባቢ ያለው ባህል ከዚህ ከሸጎዬ ጋር የተያያዘው ትክክለኛ ድሮ ይሰራ የነበረ ባህል ነው ማለት ነው።
ድሮ ይሰራ የነበረው ድሮ የነበረ ነው።
ብዙ ነገሮች ውስጡ ያሉ ነው።
ከቀን ውስጥ የመጣ አይደለም። ይሄ ባህል ድሮ የነበረው ነው በቃ።
ጭፈራው በራሱ የሸጎዬ ይለያል።
አዎ።
ከሌሎች የኦሮምኛ ጭፈራዎች ለየት ያለ ነው።
ይለያል። አዎ። ውዝዋዜ ያለው ሄሌ ያለው እንደዚህ እጅሽ እንትን እያረግሽ ከብዙ ጋር እንደዚህ ሆነሽ እንትንም እየመታሽ በቃ ማለት ብዙ አይነቶች በውስጡ ብዙ አይነቶችን ውብ ነገር የያዘ ባህል ነው። ይሄ የሀረር ባህል ሸጎዬው።
በአብዛኛው እዛ አካባቢ የሚታወቅበትም ነው። በአብዛኛው ብዙ ድምፃውያን ሸጎዬ ሰርተዋል።
አዎ፣ በጣም።
እስኪ የማን የማንን ታስታውሻለሽ የምታውቂያቸው?
አዎ፣ በጣም።
ቀመር የሱፍ ለምሳሌ ሸጎዬ አዎ።
ቀመር ሰርቷል። አዎ።
ሌሎችም አሉ ብዙ። ምክንያቱም እዛ አካባቢ ያደጉ በርካታ ዘፋኞች ይህንን የሸጎዬ ሳይነኩት አያልፉም፣ ሳይዘፍኑት አያልፉም። አንዱ የባህል አይነትም ስለሆነ ነው።
ሳይነኩ አያልፉትም። ምክንያቱም አሁን እንደዚህ ፍቅሬ ማሬ ምናምን የምለው እንትን አልነበረም።
በአብዛኛው።
በዛ በድሮ ገባ የነበረው ይሄም ባህል ነው። ስለዚህ ማለት ትንሽ እንኳን ይከብድሻል እሱን ባህል ሳትሰሪ እንትን ግዴታ የለም፣ ማንም የሚያስገድድ ሰው የለም።
ግን ባህሉ ነው ዞሮ ዞሮ ያደግሽበት የምታውቂው።
ባህል ነው። በቃ አንቺ ራሱ ደስ ይልሻል ስትሰሪ፣ በጣም ደስ እያለሽ ነው፣ በፍቅር ነው የምትሰሪ።
አዎ፣ እንግዲህ አድማጮቻችን ፕሮግራማችን ይቀጥላል። ከድምፃዊት ሰብሪና ጀማል ጋር የምናደርገው ቆይታ እንግዲህ ቀደም ሲል ያወራነው የሸጎዬ ጨዋታ ነው። በተለይ በሀረር ድሬዳዋ አካባቢ ያለውን ባህል ምን ይመስላል የሚለውንም እሷም ዘርዘር አድርጋ ነግራናለች። የተለያዩ መልእክቶች በ6804 ላይ ሀያት በጣም ድምፅሽ ያምራል የሚል መልእክት መጥቷል። በ09549181 እያለ የሚቀጥል ስልክ አድናቆትን የሚገልጽ ነው። ሀያት የምትባል እንግዲህ
በጣም አመሰግናለሁ። እኔ ቆንጆ።
የምታውቅሽ ልትሆን ትችላለች፣ ወይም ደግሞ ፕሮግራማችን እየተከታተለች ልትሆን ትችላለች። አድማጮቻችን ፕሮግራማችን እንግዲህ እንዲህ እንዲህ እያለ ወደ ማብቂያው እየመጣ ነው። ምናልባት ከእንትን አንጻር ከዚህ አሁን ፊታችን እንግዲህ ረመዳን ነው የሚመጣው። በርካታ ሙስሊሞች በናፍቆት የሚጠብቁት ወር ነው የረመዳን ወር። ምን ዝግጅት እያረግሽ ነው? እስኪ ለረመዳን እንደገና ደግሞ የመልካም ምኞትስ አለሽ ወይ? እንኳን አደረሳችሁ መልእክቶች ካለሽም በዚሁ አጋጣሚ ረመዳንን በተመለከተ ምንድን ነው የምታስቢው?
አዎ፣ እኔ እዚህ ፊንፊኔ ውስጥ ያለሁት ሰሞኑን ነው፣ ማለት አልቆየሁም ከመጣው፣ ግን እንደመጣው ያው እንደ ጸባይ የሀረር ልጅ በመሆኔ ከብዙ ሰው ጋር ተዋውቄያለሁ፣ ዝምድና ፈጥሬያለሁ። ሰው እዚሁ እንደመጣው የሆነ ፕሮጀክት ሲያወሩ ሰማሁና ምንድን ነው በሚል ሲነግሩኝ ደወሉልኝና እንደዚህ ለጾም ለወንድምና እህቶቻችን መፍቻ አዎ፣ የማስፈጠር ስራ ልናዘጋጅ ነው።
የማስፈጠር።
So እዚህ ነገር ላይ እንትን ብትይበት ደስ ይለናል አሉኝ። እኔም በደስታ ምንም እንትን ሳልል እሺ አልኩና ገባበት። እስቲ ለዛ ያብቃንና ይሄ
በጾሙ ወቅት የተለያዩ ሙስሊም እህቶችና ወንድሞችን የማስፈጠር ስራ
ከተማ ውስጥ እየዞርን ይሄ ይሄ ድሃ ነው፣ ይሄ መኪና አለው ሳንል ሄደን ነው የምናስፈጥረው።
የበጎ ስራ ነው ማለት ነው።
ያው ድርጅቱም ከኛ ጋር የሚሳተፍ ድርጅት ካለው ከዚህ ነገር ለምሳሌ ይሄ ድርጅት ለኛ ስፖንሰር ከሆነ ይሄ ድርጅት ከዚህ ነገር ላይ ምን ይጠቀማል፣ ጥቅሙ ምንድን ነው ከተባለ ይሄ ድርጅት የምጠቀመው ለምሳሌ ሎጎ ካላቸው የነሱ ሎጎ በመልበስ፣ የምግቡ takeaway ላይም የነሱ ሎጎ በማድረግ፣ የእኛም መኪናም የነሱ ሎጎ በማድረግ፣ የቪዛ ካርድም እኛ እንደ ስጦታ ለነሱ እያመረጣን እናቀርባለን።
የማስታወቂያ ስራም እየሰጣችሁ በጎ ስራ የመስራት ነው ማለት ነው።
እየሰጠን አብረን እየሰራን ነው ምንሰራው፣ በጎ ስራ ነው። እኔ እንጃ በጣም ተወዳለ እንትን ይወዳሉ ብዬ ነው
ሀሳብ ነው። በጣም ጥሩ ሀሳብ ነው።
በጣም ምርጥ ስራ ነው። ምክንያቱም አንድ ከአላህ ጋር የሚያገናኝ ስራ ነው። ሁለተኛ ደግሞ እናቶቻችን አሉ የደከማቸው፣ አቅም የሌላቸው፣ ምንም አንድ ብር የሌላቸውም አሉ። አባቶቻችን፣ እህቶችም፣ ወንድሞችም እንደዛ ብዙ
ጾሞ ጾሞ ለማፍጠር የሚቸገሩም አሉ።
አዎ፣ ጾም በአፈር የሚፈቱት ሰውም ሊኖር ይችላል እኮ። በጾም ጊዜ አንድች ብር አንተ የምትሰጠው ለአንተ ከይር አላት በጣም ማለት ነው። So ይሄ ስራ ላይ እየተሳተፍን እንገኛለን።
ስለዚህ አንቺም ይሄን ስራ እየሰራሽ ነው ማለት ነው።
እኔም እየሰራው ነው። በዛ ላይ በዩቲዩብ live ይተላለፋል፣ በፌስቡክም እንደዛው። ለነዛ ድርጅቶች ደግሞ በቪዲዮ ተቀርጾ በማስረጃ ለነዛ ድርጅቶች ይቀርባል። ይሄ እኛ
በጣም ጥሩ ደስ የሚል ሀሳብ ነው። እንግዲህ ይህንን ሀሳብ የሚደግፉ ደግሞ ከእናንተ ጎን እንዲሆኑ እኛም በዚህ አጋጣሚ መልእክታችን እናስተላልፋለን። እንግዲህ ወደፊት ሰብሪናን በምንድን ነው የምንጠብቃት? ምን እየተዘጋጀች ነው? ስቱዲዮ ስራ አለሽ አሁን?
አዎ፣ ስቱዲዮም ስራ አለኝ። ያው በአዲሱ ስራ ትጠብቁኛላችሁ።
ከጾም በኋላ እንግዲህ።
ኢንሻአላህ ለዛ ያብቃን።
አሜን።
የዛሬ ቀን ራሱ አንድ አመት ነች።
እንግዲህ ምናልባት በሙዚቃ ህይወትሽ ስራዎችን ስትሰሪ ድሬዳዋም ሆነ እዚህ አዲስ አበባም ሆነ ሙዚቃሽ እንዲያድግ በስቱዲዮ፣ በግጥም በመሳሰሉ የሰሩና አብረውሽ የሆኑ በጣም በርካታ ሰዎች አሉ። እንደው እስኪ የምስጋና ጊዜ ቢሰጥሽ አመስግኝ እስቲ።
አመሰግናለሁ። አሁን የሰማችሁት ሸጎዬ ሙዚቃ ኡመሬ አሊ ይባላል። እሱ መንዙማ ነው የምሰራው፣ ሼካ ነው። እና ይሄን ሸጎዬ ሙዚቃ የሰጠኝ እሱ ነው። ከልቤ ከልቤ በጣም ላመሰግነው እወዳለሁ።
ሌላስ?
ይሄን እድል ስለሰጣችሁኝ አመሰግናለሁ። ሌላው በቃ ያ አለው የተባለ እኔን የሚከታተለኝ ሰው በሙሉ ለአላህ ስል ወዳለሁ። ለአላህ ስትሉ እኔም ውደዱኝ።
ሰዎች አንቺን በዩቲዩብ ቻናሎች ላይ ቀደም ሲል እንደገለጽሽው በፌስቡክ ገጽ ላይም አለሽ እንደዚሁ ነው ወይስ በዩቲዩብ ቻናል ላይ ነው ሙዚቃዎችን ሰዎች የሚያገኙት?
ሙዚቃዬን እኔ በቻናሌ ላይ ነው፣ ፌስቡክ ላይ ነበረ። አንድ ፌስቡክ ተዘግቶብኛል። አዲስ አሁን የከፈትኩት አለ። አንድ ወር ሆኖታል። አንድ ወር 2 ወር እንደዚህ ይሆነዋል።
እንጂ ያው ሰብሪና ጀማል እያሉ ሙዚቃዎችን ማግኘት ይችላሉ።
ብዙ ሰብሪና ጀማል ሚል ፌስቡክም አለ ብዙ። By the way አንዳንዴ የምንላለው መሰለኝ እንዴ ይሄን ያህል ፈመስኩኝ እንዴ በአንድ አመት እያልኩ፣ በአንድ አመት ይሄን ያህል ፈመስኩኝ እንዴ እያልኩ እንትን እላለሁ። ብዙ በቃ ዩቲዩብ ላይ ብትገባ ሰብሪና ጀማል ብትል በኔ ፎቶ በኔ ስም የመአት ዩቲዩብ ነው የምታገኘው።
ብዙ ነው ያለው።
ኢንስታግራም፣ ቲክቶክ፣ ፌስቡክ ሁሉም እንደዛው ነው። ያው እኔም እንደዚህ famous ላረጋችሁኝ በጣም አመሰግናችኋለሁ።
እንግዲህ ምናልባት ድሬዳዋ ላይ በአስተዳደግሽ፣ በሙዚቃ ህይወትሽ ገና በዚህ በወጣትነት እድሜሽ ላይ በርካታ ስራዎችን በመስራት፣ የተለያዩ እንቅስቃሴዎችን በማድረግ እዚህ ደርሰሻል። ያሉሽን ስራዎች ደግሞ ብዙዎች እየተከታተሉት ነው። በተለይ የዚህ ከ1 ሚሊዮን በላይ ተመልካች ያገኘም የዩቲዩብ ስራዎች አሉሽ። ይህንን ደግሞ አድማጭ ተመልካቾችሽ በዛው በዩቲዩብ ቻናል ላይ እንዲከታተሉ በዚህ አጋጣሚ እኛ መልእክታችን እናስተላልፋለን። ድምፃዊት ሰብሪና ጀማል፣ እዚህ ስቱዲዮ ድረስ በአካል ተገኝተሽ ከአድማጮቻችን ጋር ላደረግሽ ቆይታ እጅግ በጣም እናመሰግናለን። አድማጮችን ማመስገን ትችያለሽ።
እኔ ያለቀኩም ያው sample ኡን ነው። ካልከፈትኩ ካልክ ያው ብለሃል፣ ክፈተው፣ ችግር የለውም። እስከ አሁን ላዳመጣችሁኝ፣ comment ም እየጻፋችሁልኝ ያላችሁኝ በጣም አመሰግናለሁ። በጣም ወዳችኋለሁ። በጣም ነው ማከብራችሁ።
እኛም በጣም እናመሰግናለን። ፕሮግራማችን በዚሁ አብቅቷል። መልካም ቆይታ፣ መልካም ጊዜ።